ሰላም፣ እንዴት ናችሁ? የተወደዳችሁ በተለያዩ ስፍራ ሆናችሁ ይህንን ድምፅ የምትሰሙ፣ ዛሬ ደግሞ እግዚአብሔር አምላክን ታውቀዋለህ ወይ የሚል ቪዲዮ በተከታታይ እየለቀኩ ነው ያለሁት። የእሱን ክፍል 3 የሚለቅ ነው የሚሆነው። እንግዲህ እግዚአብሔርን ማወቅ ከሁሉም ነገር ቀዳሚ ነገር ነው። እግዚአብሔርን ሳናቅ እግዚአብሔርን ማምለክ፣ እግዚአብሔርን ሳናቅ ከእግዚአብሔር ጋር አብሮ መቀጠል፣ እግዚአብሔርን መስሎ መኖር እጅግ አስቸጋሪ ስለሚሆን እግዚአብሔርን ስለማወቅ እያየን ነው ያለ ነው እና ወደ PowerPoint ኣችን እንሄድና ዛሬ የምናየው የእግዚአብሔር በሁሉ ስፍራ መገኘት የሚለውን ነው የምንቀጥለው። እንግዲህ ከእግዚአብሔር አንዱ ባህሪያት መካከል በሁሉ ስፍራ መገኘት ነው እና በሁሉ ስፍራ የሚገኝ አምላክ ነው እና ያለን እና ይህን በምናይበት ጊዜ እንግዲህ መላእክቶች በሁሉ ስፍራ መገኘት አይችሉም። በመጀመሪያ ደረጃ ይሄ የእግዚአብሔር ባህሪ ብቻ ስለሆነ መላእክቶች በሁሉ ስፍራ መገኘት አይችሉም። ለዚህ ነው ወደ መልአክ መጸለይ የሌለብን። ለዚህ ነው ወደ ሰዎች፣ ወደ ቅዱሳን መጸለይ የሌለብን። ለምን? እነዛ አካላት በሁሉ ስፍራ ስለማይገኙ፣ እኛ በምንጸልይበት ጊዜ ከእኛ ጋር መሆናቸውንና አለመሆናቸውን ስለማናቅ። ዳንኤል ምዕራፍ 10 ቁጥር 11 እስከ 14 ላይ እርሱ እጅግ የተወደደ ሰው፣ እጅግ የተወደድህ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬያለሁና የሚነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረግክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግሥት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገሥታት ጋር በዚያው ተውሁት። ራእዩም ገና ለብዙ ዘመን ነውና በኋለኛው ዘመን ለሕዝብ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ ይላል። እንግዲህ በዚህ ስፍራ ዳንኤል ጾም ጸሎት ይዞ እየጸለየ ነው በምድር ላይ ያለው። ከሰማይ ደግሞ አንድ መልአክ ተልኮ እንደመጣ እናያለን። አየር ላይ ግን የፋርስ መንግስት አለቃ ወይንም ደግሞ ሰይጣን ማለት ነው ለ21 ቀን አዘገየው ይላል። እና ያ መልአክ በሁሉ ስፍራ የሚገኝ ቢሆን ኖሮ እዛ እየተዋጋ እዚህ ለዳንኤል መልስ መስጠት ይችል ነበር። ታዲያ ዳንኤል ጸሎት እንደጀመረ በመጀመሪያው ቀን ነው ጸሎቱ የተሰማለት፣ እግዚአብሔር መልአክን የላከው። ያ መልአክ ግን መልእክቱን ይዞ ዳንኤል ጋር ሳይደርስ ለ21 ቀን መንገድ ላይ ሲቆይ እናያለን። እና ይህን ምንድን ነው የሚያስተምረን? መላእክቶች በሁሉ ስፍራ ማይገኙ መሆናቸውን ያስተምረናል። መገኘት የሚለው አሁን እግዚአብሔር በሁሉ ስፍራ ይገኛል ስንል መገኘት የምንለው presence ማለት ነው የሚለው ቃል በዕብራይስጥ ሻካይና የሚል ቃል ነው ያለው። ትርጉሙ ደግሞ ነዋሪ ወይም መኖሪያ ቤት፣ dwell፣ dweller or dwelling place እንደማለት ነው። እና ምን ማለት ነው? ሌላው ደግሞ ሰፈረ፣ settling የሚል ትርጉም የሚሰጥ ነው። ስለዚህ እግዚአብሔር ልክ አሁን እንዴት ነው አንድ ሰው የሆነ አካባቢ ላይ ነዋሪ ነው ብለን ስንል እዛ አካባቢ ላይ already አለ ማለት ነው። ቤቱ እዛ ነው ያለው፣ ሰውየው በቃ እዛ ነዋሪ እንደማለት ነው። እና ሌላው ደግሞ ሰፈረ፣ settling፣ ሰፈረ ማለት ምንድን ነው? አሁን የሆነ ሰፈራ ጣቢያ የሚባል አለ። ከሆነ ቦታ ሰዎች ይመጡና የሆነ ቦታ ይሰፍራሉ፣ እዛ ቦታ ይኖራሉ። እግዚአብሔር በሁሉ ስፍራ ይገኛል ስንል በሁሉ ስፍራ ሰፍሮ ነው ያለው ማለት ነው። እግዚአብሔር የሌለበት ቦታ የለም። መዝሙረ ዳዊት 139 ቁጥር 7 እስከ 10 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ?
ወደ ሰማይ ቢወጣ አንተ በዚያ ነህ ይላል። ሲኦል ቢወርድ በዚያ አለ። እንደ ንስር የንጋት ክንፍ ቢወስድ እስከ ባህር መጨረሻ ቢበርር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ስለዚህ ከእግዚአብሔር መንፈስ ወይም መንፈስ ቅዱስ ካለበት የትም መሸሽ እንደማይቻል ይነግረናል። ሌላው ኤርሚያስ 23 ቁጥር 23 እና 24 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው እኔ አይደለሁምን? ይላል እግዚአብሔር። ስለዚህ ወንድሜ ከእግዚአብሔር በፍጹም መሸሽ አይቻልም። ሰማይንና ምድርን ሞልቶ ያለው እርሱ ስለሆነ፣ ስለዚህ ሰው በስውር ቢሸሸግ እኔ አላየውምን ያለው እግዚአብሔር አሁን እያየ ነው። ምናልባት አሁን በክፉ ስራ ውስጥ ያለ ሰው ካለ እግዚአብሔር እያየ ነው። በተንኮል ሐሳብ ውስጥ ያለ ሰው ካለ እግዚአብሔር እያየ ነው። እግዚአብሔር በሁሉ ስፍራ የሚገኝ አምላክ ስለሆነ ከእግዚአብሔር ዓይን መሰወር አይቻልም። እግዚአብሔር መንፈስ በሁሉ ስፍራ ነው ያለው። ሌላው ምሳሌ ምዕራፍ 15 ቁጥር 3 ላይ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታሉ ይላል። ክፉም ሆንክ በእግዚአብሔር እይታ ውስጥ፣ መልካምም ሆንክ በእግዚአብሔር እይታ ውስጥ። ስለዚህ መልካም አድርገህ ዋጋዬን አታጣም፣ ክፉ አድርገህም ቅጣት እግዚአብሔር ይሰጣል። ማለት እግዚአብሔር ሰው ነግሮት አይደለም የሚበይነው። እግዚአብሔር ሁሉን ነገር ራሱ አይቶ ነው የሚበይነው። ምክንያቱም በሁሉ ስፍራ የሚኖር አምላክ ስለሆነ። Okay፣ የእግዚአብሔርን በሁሉ ስፍራ መገኘት እንደሚከተለው ማየት ይቻላል። የመጀመሪያው በመኖር መገኘት የሚል ነው። በመኖር መገኘት ማለት ምን ማለት ነው? ልክ አንደኛ ቆሮንቶስ ምዕራፍ 3 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የሆነ ቦታ በመኖር ማለት ነው። አለ፣ እየኖረ ነው። እየኖረ ስለሆነ አለ ማለት ነው። ቆላስያስ 1:27 ላይ ደግሞ ለእነርሱ የእግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። አያችሁ፣ ክርስቶስ በአማኞች ውስጥ ይኖራል። በሚያምኑ ቅዱሳኖች ውስጥ ክርስቶስ ይኖራል እና በመኖር የሆነ ቦታ በመኖር። ሌላው ደግሞ አሁን ይሄ ሁለቱ በመኖር ምሳሌ በዮሐንስ ወንጌል ምዕራፍ 14 ላይ ሄደን ስናይ የሚወደኝም ትእዛዜን የሚያደርግ ነው ይልና የሚወደኝንም አባቴ ይወደዋልና ወደ እርሱ እንመጣለን፣ በእርሱ ውስጥ መኖሪያ እናደርጋለን ይላል። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በአንድ ሰው ውስጥ ይኖራል። መንፈስ ቅዱስ አለ ማለት አብም ወልድም አለ ማለት ነው። ስለዚህ በመኖር መገኘት ነው። ሁለተኛው ደግሞ በመገለጥ መገኘት፣ ይሄ manifested presence of God። ይሄ ማለት ምን ማለት ነው? የላይኛው በመኖር መገኘት የሚለው የእግዚአብሔርን መኖር አካባቢው ላይ ያለው ሰው ሊያቀውም ላያቀውም ይችላል። እግዚአብሔር አለ የለም የሚለውን ነገር even እንደውም እግዚአብሔር የለም ሊል ሁሉ ይችላል። እግዚአብሔር እያለ እግዚአብሔር የለም ሊል ይችላል። አሁን የኮሚኒስት ሀገር የሆኑ ሰዎች እግዚአብሔር የለም ነው የሚሉት። እግዚአብሔር የለም የሚሉት ግን እግዚአብሔር እኮ ሩቅ ስለሆነ አይደለም። እዛው አብሯቸው እያለ ግን የለም ይላሉ። ለምን? የእግዚአብሔርን መገኘት ተገልጦ አላዩትም። ይሄኛው manifested presence የምንለው ግን፣ የመገለጥ መገኘት የምንለው ግን በዘጸአት ምዕራፍ 33 ቁጥር 14 እስከ 15 ላይ እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳፍርህም አለው አለው። እርሱም አንተ ከኛ ጋር ካልወጣህስ ከዚህ አታውጣን ይላል። ሌላው ዘፍጥረት 39 2 እስከ 3 ላይ እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ፣ በግብፃዊውም ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል። ምን ማለት ነው? የእግዚአብሔር ከዮሴፍ ጋር መሆን ተገልጦ ታየ ማለት ነው። ሰዎች ያውቃሉ የእግዚአብሔር መገኘት አብሮ እንዳለ። ክብር ለእግዚአብሔር ይሁን። የእግዚአብሔር መገኘት ተገልጦ በአንተ ህይወት ውስጥ ይኑር፣ በአንቺ ህይወት ውስጥ ይኑር። ሰዎች የእግዚአብሔርን አብሮነት በአንተ ላይ በአንቺ ላይ ይመልከቱ።
ተገልጦ የሚኖር፣ ተገልጦ የሚታይ። ኢያሱ ምዕራፍ 6 27 ላይ እግዚአብሔርም ከኢያሱ ጋር ነበረ፣ ዝናውም በምድር ሁሉ ወጣ ይላል። እና የእግዚአብሔር ከኢያሱ ጋር መሆን ተገልጦ የሚታይ ነው። ዘጸአት 19:9 ላይ ደግሞ እዩ። እግዚአብሔርም ሙሴን ካንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። ምን ማለት ነው? ሕዝቡ አንተ ጋር እግዚአብሔር የለም ብለው እንዳይንቁት እግዚአብሔር ምን አለ? በደመና መጥቼ ከአንተ ጋር ሳወራ ሕዝቡ እንዲያይ አደርጋለሁ። ከዛ አይንቁህም። እኔ ከአንተ ጋር እንደሆንኩ ያውቃሉ፣ ያከብሩሃል። እንደውም ምንድን ነው ብሎ ለዘላለም እንዲያምኑብህ ነው ማደርገዋል። እኔ አያችሁ፣ አንዳንድ ጊዜ ኢያሱንም እኮ ብቻ እግዚአብሔር ከአንተ ጋር ይሁን እንጂ አሉ። እንታዛለን፣ እንገዛለን። ሰው የሚገዛው የእግዚአብሔር አብሮነት manifest መሆን ሲጀምር፣ መገለጥ ሲጀምር። ወንድሜ እህቴ፣ የእግዚአብሔር መገኘት ባንቺ ህይወት ውስጥ፣ ባንተ ህይወት ውስጥ እንዲገለጥ ፍቀድለት። Manifested presence። አገልግሎት ጀምራችሁ በህዝብ የተናቃችሁ ሰዎች፣ ስራ ቦታ እየሰራችሁ የእግዚአብሔርን መገኘት ሰዎች በእናንተ ላይ ማያዩ ከሆነ እግዚአብሔር መገኘቱን በእናንተ ህይወት ላይ እንዲገልጥ፣ እግዚአብሔር እኮ የለም ማለት አይደለም፣ አለ፣ ግን የተገለጠ መገኘት በእናንተ ህይወት ላይ እንዲገለጥ እግዚአብሔርን መጠየቅ ያስፈልጋል። ሌላው የእግዚአብሔር ስሉስነት ነው። እንግዲህ አሁን በጣም ወሳኝ እና ትንሽ አከራካሪም፣ እንደገና ደግሞ አከራካሪ ብቻ አይደለም፣ የእግዚአብሔርን የጠለቀ ማንነት መጽሐፍ ቅዱስ የሚለውን በጥቂቱ፣ እኛ በጣም የእግዚአብሔር ማንነት ባህር ነው። ምንም እግዚአብሔርን ገና አላወቅነውም፣ ግን ለእምነት የሚሆነንን ያክል መጽሐፍ ቅዱስ የነገረንን ነው የምናየው። ስለዚህ የእግዚአብሔርን ስሉስነት ጥቂት ልጀምርና እንጨርሳለን ማለት ነው። እግዚአብሔር ስሉስ ሆኖ የነበረ፣ ስሉስ ሆኖ ያለ፣ ስሉስ ሆኖ የሚኖር አምላክ ነው። እግዚአብሔር አምላክ እንግዲህ ስሉስ አምላክ ነው። ያ ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሆነ አምላክ ነው ብለን ስንል ይሄ ጴንጤዎች የፈጠሩት ነገር አይደለም። ስለ ስሉስነቱ ሰው ወይም ጴንጤ አይደለም ስሉስ ሁን በማለት የፈጠረው። ነገር ግን ስሉስ ሆኖ የነበረ፣ ያለ እና የሚኖር አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ እኛ የምናመልከው አምላክ አንድ አምላክ ነው። ስሉስ ሆኖ የነበረ፣ ስሉስ ሆኖ ያለ፣ ለወደፊትም ስሉስ ሆኖ የሚኖር አምላክ ነው የኛ አምላክ፣ የኔ አምላክ። ስለዚህ እግዚአብሔርን መጽሐፍ ቅዱስ እንዴት ነው የሚገልጠው የሚለውን ነው እያየን የምንሄደው እና ከዚህ በኋላ ያለውን በጣም በጥንቃቄ እንድትሰሙ እፈልጋለሁ አድማጮቼ። እግዚአብሔር ስሉስ አምላክ መሆኑን በብሉይ ኪዳን ራሱን በብዙ ቁጥር ሲጠራ ሰምተናል። እንግዲህ ሰምተናል ነው፣ እኛ አይደለንም የፈጠርነው። መጽሐፍ ቅዱስ እግዚአብሔር ራሱን በብዙ ቁጥር ሲጠራ፣ ይሄ የአክብሮት ስምም አይደለም፣ የአክብሮት ስምም አይደለም፣ ግን በብዙ ቁጥር ራሱን ሲጠራ እናያለን። እዚህ ጋር እንደምታዩት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን ማለት ነው። በመልካችን፣ በመልኬ፣ በመልካችን ይላል። ማን ነው ያለው? እግዚአብሔር። እግዚአብሔር የሚለው ቃል ኤሎሂም፣ ኤሎሂም። ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። እንፍጠር፣ ልፍጠር አይደለም ያለው አይደል? እንፍጠር። Okay፣ እንፍጠር ነው ያለው። ስለዚህ ኤሎሂም ማለት ራሱ ሲጀመር እግዚአብሔር የሚለው ራሱ የብዙ ቁጥር አመልካች ነው። ኤሎሂ እና ኤሎሂም፣ ኤሎሄ፣ ኤሎሂ እና አምላኬ፣ አምላክ እግዚአብሔር እና ኤሎሂም የብዙ ቁጥር አመልካች ነው። ስለዚህ ማን ነው እያለ ያለው? እግዚአብሔር ነው እያለ ያለው። እሺ፣ ዘፍጥረት ምዕራፍ 11 ቁጥር 6 እስከ 7 ላይ ደግሞ እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው።
ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው። ማን እያለ ያለው? እግዚአብሔር። ኑ እንውረድ። ከማን ጋር ነው ኑ እንውረድ እያለ ያለው? እግዚአብሔር ከራሱ ጋር እየተወያየ ያለው። ስለዚህ ስሉስ አምላክ መሆኑን እየገለጠ ነው የመጣው ማለት ነው። ሌላው ኢሳይያስ ምዕራፍ 6 ቁጥር 8 ላይ ደግሞ የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ይሄድልኛል ሳይሆን እያለ ያለው ይሄድልናል ሲል ሰማው። እኔም እነሆኝ እኔን ላከኝ አልኩ። እኔን ላኩኝ ሳይሆን እያለ ያለው መልሶ ያለው እኔን ላከኝ። ስለዚህ ኢሳይያስ ምላሽ ሲሰጥ እንደ አንድ person ነው ያወራው። ግን እግዚአብሔር ሲያወራ ማን ይሄድልናል? ማንስ ይሄድልናል? ይሄድልኛል ሳይሆን ይሄድልናል። አያችሁ። ስለዚህ እግዚአብሔር በብዙ ቁጥር ራሱን ሲጠራ እናያለን። ሌላው ስሉስነቱ በብሉይ ኪዳን በስም ተጠቅሶ አናይም ማለት ነው። ስሉስ አምላክ ስላሴ የሚለው ወይም እንደውም አብ ወልድ መንፈስ ቅዱስ የሚለው ቃል ሶስቱም Trinity ዎች ማለት ነው በስም ተጠቅሰው አናይም። በአዲስ ኪዳን ግን እንግዲህ አዲስ ኪዳን የብሉይ ኪዳን መገለጥ ነው። ብሉይ ኪዳን ደግሞ የአዲስ ኪዳን ጥላ ነው ማለት ነው። ስለዚህ ሙሉ መገለጥ የምናገኘው አዲስ ኪዳን ላይ መተን ነው ማለት ነው። ስለዚህ በግልጽ በስም ተዘርዝሮ እናገኛለን በአዲስ ኪዳን። ለምሳሌ ማቴዎስ 28 19 እስከ 20 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከናንተ ጋር ነኝ። በማን በማን? በአብ በወልድና በመንፈስ ቅዱስ ስሞች አይደለም የሚለው ስም። ስለዚህ አብ ወልድ መንፈስ ቅዱስ ተብሎ ስሞች ነበር የሚሆነው፣ ግን አንድ አምላክ መሆኑን ደግሞ ሲያሳይ ስም ብሎ ነው ያስቀመጠው። አምላካችንን እግዚአብሔርን በጣም ሰፊ አምላክ ነው፣ ትልቅ አምላክ ነው። እኛ ዝም ብለን አብራርተን የምንጨርሰው አምላክ አይደለም ወገኖች። እግዚአብሔር በጣም ትልቅ አምላክ ነው። ከአእምሯችን በላይ ትልቅ አምላክ ነው እግዚአብሔር። እኛ የፈጠርነው አምላክ አይደለም። እኛን የፈጠረ አምላክ ስለሆነ ከኛ አስተሳሰብ በላይ ነው እግዚአብሔር። ግን ራሱን ለሰው ልጆች ደግሞ ሰውሮ መኖር አምላክ ሳይሆን የሚገልጥ አምላክ ነው። ሌላው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ደግሞ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን ስንት አምላክ አለን? አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ፣ እንግዲህ ከላይ ነገር ሁሉ እንግዲህ አንድም ነገር የለም ማለት ነው። ምንጩ አያችሁ እዚህ ጋር ከእርሱ ምንጭ አለ። ከዛ ደግሞ ሁሉም ነገር ደግሞ በእርሱ የሆነ፣ አያችሁ ከላይ ከአብ የወጣው ሁሉ በወልድ በኩል ካልሆነ በአብ ራሱ አይሆንም። በአብ ራሱ አይሆንም። ከአብ የወጣው ሁሉ በአብ ሳይሆን የሆነው በወልድ ነው የሆነው። አያችሁ እዚህ ጋር ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን። ልክ አሁን ዮሐንስ ወንጌል 1 ላይ ሁሉ በእርሱ ሆነ ከሆነውም አንዳች ያለ እርሱ አልሆነም ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ እግዚአብሔር ነበረ። ያ ቃል ኢየሱስ ነው። ምክንያቱም ዝቅ ብሎ ቁጥር 14 ላይ ዮሐንስ ወንጌል 1 ላይ ማለት ነው ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ የሚል ቃል እናገኛለን። ልክ እንደዛው ነው። ይሄኛውም ሁሉ ነገር የሆነው በኢየሱስ ክርስቶስ ነው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ በስም ተጠቅሶ የምናገኘው አንዱ እዚህ ጋር ነው። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል። የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር፣ እንግዲህ እግዚአብሔርም የሚለው እዚህ ጋር አብን ለማመልከት ነው። እግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ሲል እናያለን። ኤፌሶን 2 13 እና 18 ደግሞ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ቁጥር 18 በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት። አያችሁ፣ በአንድ መንፈስ፣ መንፈስ ቅዱስ ተጠቅሷል፣ ኢየሱስ ክርስቶስ ተጠቅሷል፣ አብ ተጠቅሷል። ወደ አብ መግባት ሆኖልናል ይላል። በአንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይለናል። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይለናል። ሌላው ዮሐንስ ወንጌል 5:19 ላይ ደግሞ ስለዚህ ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ከማን? እዚህ ጋር አያችሁ፣ ከላይ ቅድም እዚህ ጋር ያየነው በአንደኛ ቆሮንቶስ 8 ላይ ሁሉም ነገር ከማን ያልነው ከእርሱ የሆነ፣ አያችሁ፣ ከአብ ጋር ሲሆን ከን ነው የምጠቀመው፣ ምክንያቱም ሁሉም ከአብ ይመነጫል፣ በወልድ ይሆናል። በወልድ በአብ መንጭቶ በአብ ግን አይሆንም። አያችሁ። ስለዚህ አንድ አምላክ ነው። አያችሁ ስራቸውን፣ የግብር ስራ እንዴት እንደሚለይ። ስለዚህ አሁን እዚህ ጋር አንዳንድ የእግዚአብሔርን ስሉስነት የሚቃወሙ ሰዎች ምን ይላሉ? ታዲያ ይኸው አምላክ እኮ አብ ነው ይላሉ። አምላክ እኮ አብ ነው አይደለም። እዚህ ጋር አብ ሙታንን እንደሚያነሳ አሁን እዚህ ጋር ምዕራፍ 5 ላይ ነው። ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ምክንያቱም ወልድ ከአብ የወጣውን ሁሉን አካል ማለት ምንድን ነው? ይሄ በሱ በኩል አልፎ ነው የሚደረገው። በ ነው የሚሆነው ወልድ ላይ ከሆነ ግን ከ አይሆንም። ከወልድ አይደለም፣ ከአብ ነው የሚሆነው። ስለዚህ ወልድ ከራሱ ሊያደርግ ምንም አይችልም። አንድ ነገር እንኳን ከወልድ የሆነ ነገር የለም። አንድ ነገር ደግሞ በአብ የሆነ ነገር የለም። ከአብ ነው ደግሞ በወልድ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋል ማለት ነው። ከአብ አንዴ ከመነጨ ወልድ ያን ያስፈጽማል፣ ያስተላልፋል ማለት ነው። ወልድ ያን ከዛ መንፈስ ቅዱስ ደግሞ አካል ያስለብሳል። አያችሁ፣ በዚህ በሩዝ ጭንቅላት፣ እቺ ትንሽ ጤ የሚመስል ጭንቅላት እግዚአብሔርን ሙሉ በሙሉ መረዳት አይችልም። ወገኖች፣ አንዳንድ ሰው እግዚአብሔርን ለማብራራት የሚሞክር ሰው አለ። አሁን ቃሉ የሚለውን ብቻ ነው ማየት ያለብን። ምክንያቱም እግዚአብሔር ከኛ መረዳት በላይ አምላክ ስለሆነ፣ ክብር ለእግዚአብሔር። ያ ማለት ደግሞ ሙሉ በሙሉ አይታወቅም ማለት አይደለም። ለኛ ለእምነታችን የሚበቃውን ያክል ማንነቱን እግዚአብሔር ገልጦልናል ማለት ነው። ከላይ እያየን እንደመጣ ነው። እግዚአብሔር ራሱን የገለጠባቸውን መንገዶች እያየን እንደመጣን ማለት ነው። ሌላው ዮሐንስ 14 15 እስከ 17 ላይም ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። አያችሁ እዚህ ጋር ከእኔ በኋላ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ። ይሄ አጽናኝ ስለ ነቢይ አይደለም። አንዳንድ ሰዎች አጽናኙን ነብይ ነው የሚሉ አሉ። እዚህ ጋር በስም ተጠቅሷል አጽናኙ ማን እንደሆነ። እርሱም ይላል። እርሱም ማን? አጽናኙ። እርሱም ዓለም የማያየውና የማያውቀው፣ አያችሁ፣ ኢየሱስ ክርስቶስን የማይቀበል መንፈስ ቅዱስን አያውቀው። መንፈስ ቅዱስን የማያውቅ ከሆነ ደግሞ ስለ መንፈስ ቅዱስ ማብራራት አይችልም። ምክንያቱም ስለ እግዚአብሔር ማንነት ከላይ እንዳየነው መግለጥ የሚችለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ራሱን ካልገለጠ ሰው በራሱ ማብራራት አይችልም። ስለዚህ ምንድነው? እርሱም ማን? አጽናኙ ዓለም የማያየውና የማያውቀው አይታይም ማለት ነው። ዓለም አያየውም። ማን ነው የሚያውቀው? በውስጡ ያደረበት ሰው ነው የሚያውቀው። የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው።
ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። አያችሁ፣ በውስጥ በሰው ውስጥ የሚኖር ነው ማለት ነው። እዚህ ጋር ምንም ይሄ ስለ ነቢይም አይደለም፣ ስለ ካህንም አይደለም፣ ስለ ሰውም አይደለም፣ ስለ ተማሪ አካልም አይደለም። እዚህ ጋር እያለ ያለው እግዚአብሔር መንፈስ ቅዱስን ነው እያለ ያለው ማለት ነው። Okay፣ የሥላሴ አስተምህሮ አመጣጥ የተወሰነውን ላንሳላችሁ። ስላሴ አስተምህሮ አመጣጥ የተወሰነ ልበልና ጨርሳለሁ ማለት ነው፣ መግቢያውን ብቻ። ስላሴ የሚለው ቃል በቃል በመጽሐፍ ቅዱስ ውስጥ ተጠቅሶ አናገኝም። ቃል በቃል ስሉስ ማለት እንትን ነው፣ ሶስትዮሽ እንደማለት ነው። እና በአዲስ ኪዳን የካርቴጁ የቱኒሲያው ተርቱሊያን በ115 እስከ 220 ዓመተ ምህረት ማለት ነው። በ213 ዓመተ ምህረት specially ስሉስ ወይንም ስላሴ የሚለውን ቃል እንደተጠቀመ አንዳንድ ታሪካዊ background ይናገራሉ። እና ይሄ ታሪካዊ ነገር ነው፣ ከመጽሐፍ ቅዱስ አይደለም። ሌላው የስላሴ አስተምህሮ የመጣው የመጽሐፍ ቅዱስ አማኞች ስለ እግዚአብሔር ተፈጥሮ ምን እንደሚል ቅዱሳት መጽሐፍትን ሲመረምሩ ነው። ሲመረምሩ፣ ሲያዩ፣ ሲያነቡ፣ መጽሐፍ ቅዱስን ሲያነቡ ነው። በመጀመሪያው አንድ አምላክ ብቻ እንዳለ ታወቀ። ምክንያቱም በብሉይ ኪዳን አንድ አምላክ እንዳለ ነው የታወቀው። ያ አንድ አምላክ personality መኖሩን ደግሞ አዲስ ኪዳን ይመጣና ፍንትው አድርጎ ያሳይልናል። ያ ምንድነው? ያለ ወይም የነበረ አንድ አምላክ ብቻ አለ። አዎ፣ እግዚአብሔር አንድ አምላክ ነው። ያ አንድ አምላክ በምንድን ነው ያለው? በስሉስነት ነው ያለው። በስሉስነት ያለ አንድ አምላክ ነው። ይህ የመጽሐፍ ቅዱስ አምላክ ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር ስንት አምላክ ነው? አንድ እግዚአብሔር ነው። ሁለት እግዚአብሔር፣ ሶስት እግዚአብሔር፣ አራት እግዚአብሔር አይደለም ያለን፣ አንድ እግዚአብሔር ነው። አንድ እግዚአብሔር ነው። አያችሁ፣ አሁን እዚህ ጋር ነው እንግዲህ የእግዚአብሔርን ስሉስነት ሰዎች ለመምታት ለመቃወም ይፈልጋሉ፣ ግን ማይናወጥ አለት ነው። ምንም ማንቀሳቀስ አይቻልም። ከባድ መሰረት ነው መጽሐፍ ቅዱስ ላይ ያለ ነው። እና በዕብራይስጥ ያኪድ አንድ የሚለውን ቃል ላሳያችሁ። ያኪድ የሚል ሳይሆን የምንጠቀመው ኢካድ የሚል ቃል ነው መሆን ያለበት፣ አንድ የሚለው ማለት ነው። ምን ማለት ነው? በህብረት አንድነት compound unity ን የሚያሳይ ነው። አንድ እግዚአብሔር ነው የሚለው compound unity። ለምሳሌ ይሄ ህዝብ፣ ይቺ ኢትዮጵያ፣ አሁን ይሄ ህዝብ ካልን ህዝብ ስንት ነው? ህዝብ መዓት ነው አይደል? መዓት ነው፣ ብዙ ነው። ግን ይሄ ህዝብ ብለን በ single እንጠራለን። ምክንያቱም እዛ ውስጥ compound unity ን የሚያሳይ ነው ማለት ነው። Compound unity ን የሚያሳይ ነው። So ኢካድ የሚል ቃል ነው የምንጠቀመው። በመቀጠል በመጽሐፍ ቅዱስ ውስጥ የተጠቀሱት ሶስት የተለያዩ አካላት እንዳሉ ታወቀ። አካላት personality፣ አንድ አምላክ ነው፣ ሶስት አካላት። እነዚህ አካላት እንግዲህ አብ፣ ወልድና መንፈስ ቅዱስ በመባል ይታወቃሉ። እነርሱም አንድ አይነት ግለሰብ ወይም የንቃተ ህሊና ማዕከል አይደለም፣ ነገር ግን እርስ በእርሳቸው የተለዩ ናቸው። ይሄ ማለት ደግሞ አብ፣ ወልድ፣ መንፈስ ቅዱስ personality ነው። ሶስት personality ነው ያለው፣ ግን አንድ አምላክ ነው። በመጨረሻም እነዚህ የተለያዩ አካላት እያንዳንዳቸው አምላክ መባላቸውም ከቅዱሳት መጽሐፍ ፍለጋ ተጀመረ። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። የደረሱበት መደምደሚያ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ደግሞም ሶስት አካላት ናቸው የሚል ነው። ይህ የሥላሴ አስተምህሮ ነው ማለት ነው። አካል በሁለት ይከፈላል። አሁን እዚህ ጋር አካል ብለን ስንል አካልን በሁለት ከፍለን እናያለን። አንደኛው ግዘፍ አካልና ሁለተኛው ደግሞ ዓለመ መንፈስ አካል የምንለው። ግዘፍ አካል የምንለው የሚዳሰስ የሚጨበጥ። አሁን ብዙ ጊዜ ሰው አካል ብለን ስንል በምድራዊ ቋንቋ እንዴ ሶስት አካል ካለ ሶስት አምላክ ሆነ ብለን የሚዳሰስ የሚጨበጥ የሆነ የተጎላለቱን ሶስት ጉልት ጉልት ያሉ አማልክቶችን የሚያስብ ሰው አለ። እና ግዘፍ አካል ማለት የሚዳሰስ የሚጨበጥ ምናምን ነው። ዓለመ መንፈስ አካል ደግሞ አካል ነው፣ ግን የሚዳሰስ የሚጨበጥ አይነት አይደለም ማለት ነው። በአንደኛ ቆሮንቶስ 15:44 ላይ ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። መንፈሳዊ አካል የሰው ነፍስ፣ መላእክቶች፣ እግዚአብሔር፣ ይሄ መንፈሳዊ አካላት ናቸው። ስለዚህ እስቲ አሁን ነፍሴን ጨብጠው፣ ነፍሴን ያዘው። አሁን የሰው ነፍስ ሲወጣ አይታይም። ሰውየው ሞተ ሞተ ብለን ስጋው ልብ ምቱ ሲያቆም፣ አተነፋፈሱ ሲያቆም እንጂ በቃ እናለቅሳለን ምናምን፣ ዶክተሮች ሞተ ምናምን ስሉ እናለቅሳለን ምናምን እንጂ ነፍሷ የት ሄደች? ነፍሷን እንዴት እንይዛት? ነፍስ አትታይም። ግን ነፍስ personality ነው። አንድ ሰው ውስጥ መንፈስ፣ ነፍስና ስጋ አለ እና ያ ነፍስም personality ነው ማለት ነው። ይሰማል፣ ይናገራል፣ ያወራል፣ እውቀት አለው ማለት ነው። ያ ነፍስ እውቀት አለው እና ስለዚህ ይሄ ግዘፍ አካልና ዓለመ መንፈስ አካል አለ። የእግዚአብሔር ዓለመ መንፈስ አካል ነው ማለት ነው። የሥላሴን ትምህርት ላይ የሚነሱ የሐሰት ትምህርት በሶስት ከፍለን ማየት እንችላለን። የመጀመሪያው የእግዚአብሔርን አንድነት የሚክዱ አሉ። እግዚአብሔር አንድ አይደለም ማለት ይሄ polytheism ኦች፣ እግዚአብሔር ብዙ አማልክት ነው ያለው የሚሉ ማለት ነው። ሁለተኛው ደግሞ በሶስቱ የሥላሴ አካላት መካከል ያለው ልዩነት የሚክዱ ደግሞ አሉ። ማለት ወልድ፣ አብ፣ ወልድ፣ መንፈስ ቅዱስ የሚለውን ሶስቱን የአካላት ልዩነት ደግሞ የሚክዱ የሐሰት አስተማሪዎች ደግሞ አሉ። ሶስተኛው የወልድና ወይም የመንፈስ ቅዱስን አምላክነት ደግሞ የሚክዱ ደግሞ አሉ። እሱን ቀጥለን የምናየው ነው የሚሆነው። እንግዲህ በቀጣይ ቪዲዮ በሰፊው የማሳያችሁ ነው የሚሆነው። ከዚህ በኋላ ያለው ደግሞ እጅግ በጣም አስፈላጊ የሆነ ክፍል ስለሆነ እንዳትጠፉ፣ share አድርጉ፣ subscribe አድርጉ። ይሄ ለሌሎችም እንዲደርስ አድርጉ። እናንተም ደግሞ ተከታተሉ፣ እያነበባችሁ ተከታተሉ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር ማንነቱን ይግለጥላችሁ። እግዚአብሔር ለሁላችንም ይግለጥልን፣ ከዚህ በላይ ማለት ነው ይግለጥልን። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ራሱን ለማወቅ ለሚፈልግ ሰው ለመግለጥ የሚፈልግ አምላክ ነው ማለት ነው። ተከናወኑ፣ ሰላማችሁ ይብዛ። ባላችሁበት ቦታ ሁሉ የእግዚአብሔር ሰላም ጸጋ ከሁላችሁ ጋር ይሁን። ሻሎም ሻሎም ሻሎም። ወዳችኋለሁ። ተከናወኑ፣ ተባረኩልን።